ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ይወደች ከዚህ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ አበረታቱ ማለት ነው ውዶቼ። እና ቤተሰብ ዛሬ እንግዲህ የሩታ ጉዳይ አያልቅም ማለት ሩታ ላይ የማይደርሱባት ነገር አያልቅም። እና እንግዲህ ዛሬ ጽጌ ሩታ ጋር ሄዳ እንግዲህ ትናንትና በነገራችን የሚቀርጹት ቪዲዮ ነው። በዛ ላይ ነው ቀጥለው የቀረጹት። ምክንያቱም ልብሱ ምንም አንድ ነው። ያው ጽጌ መታ ነው የገባችው በድራማቸው ላይ ማለት ነው። እና እንግዲህ እርጉዝ እንደሆነች ሲወራ ነበረ። ዛሬ እንግዲህ ሰሞኑን አብርሽ ይሄዳልና ከአብርሽ ጋር ወይ ይጣላል ወይ የሆነ ነገር ነበረ እየጠበቅን የነበረው። ግን ያው የአብርሽን ቆየት አድርገውት እንግዲህ መጀመሪያ ዳኒ ሄደ። ዳኒ ከሄደ በኋላ ደግሞ ዛሬ እንግዲህ ጽጌ ሄዳ የተፈጠረውን ነገር አይታችኋል ማለት ነው። በጣም የሚገርመው ነገር ግን ሰው ለራሱ ክብር ካልሰጠ፣ ለትዳሩ ለራሱ ክብር ካልሰጠ ማንም እንደማያከብረው ነው ትምህርት መውሰድ ያለባችሁ። ለምን ጽጌ በ confidence ነው በቃ አሁን ይሄ ቤቱ ድሮ ነበር እንጂ አሁን ይሄ ቤቱ የኔ ነው አለች። ቆየት ብላ ደግሞ የኔና የአብርሽ ነው ትፈልጊያለሽ አብርሽን አጠያየቋ ምናምን ደስ ብሎኛል። በነገራችን ላይ አጭር ጥያቄ ነው እና ግን እንደ የዚህን ያህል ሰውን መናቅና እንትን ማለት ጥሩ አይደለም። በዛ ላይ ደግሞ እንደምታውቁት ሩታ የልብ ህመም ስላለባት የዛን ሰዓት የሆነ ነገር ብትሆን ኃላፊነቱ ከባድ ነው የሚሆንባችሁ ማለት ነው። ስለዚህ ይሄ ድራማችሁ እዚህ ላይ ቢያቆም እንላለን። ብዙ ሰው እየተቃወማችሁ ነው፣ ብዙ ሰው እንትን እያላችሁ ነው። ግን እናንተ ደግሞ ገቢው ጥሩ ስለሆነ ማንንም አንሰማም። ተመልካችን ከማክበር በላይ፣ ቤተሰብን ከማክበር በላይ ዶላር ይበልጥብናል ብላችኋል። እንግዲህ መጨረሻችሁን አብረን የምናይ ነው የሚሆነው። ግን ደግሞ ከምንም በላይ እዚህ ያደረሳችሁ ተመልካች ስለሆነ ለተመልካች ክብር ቢኖራችሁ ጥሩ ነው እላለሁ። በዚሁ አጋጣሚ ለምን አንድ የኛ ሰው ፊቱን ታዞርና ታስጠላችሁት፣ በምንም ነገር ብትለፉ ይህንን የመሰለ ተመልካች አታገኙም ማለት ነው። እናንተ ሳትሉ ፎቷችሁን ቪዲዮችሁን እየቆረበ ቲክቶክ ያላየ እዩ እና አብርሽና ሩታ ቪዲዮ ለቀዋል እያለን አበረታተን አበረታተን መጨረሻውን ባታበላሹት መልካም ነው ማለት ነው። በነገራችን ላይ ይሄ ነገር ውሸት ቢሆን እና ይሄ እውነት ውሸት ያኔ እውነት ቢሆን ሩታ እዛ ቤት አትሄድም ነበር። እንደገና ደግሞ ለአንተ ብዬ ነው ምናምን የሚባል ነገር የለም። ለማርክ ብለሽ አንቺ ተጣልተሽ የሄድሽውን ቤት ጥለሽ የሄድሽውን ቤት ተመልሰሽ ልትገቢበት አይችልም። በቃ ነው እንዴ ስትሄጂ ስለማልፈልግ ሄድኩ፣ ስትመጪ ደግሞ ስለምፈልግ መጣሁ። እንደዚህ የሚባል ነገር የለም። ጽጌ ደግሞ አንዳንድ ነገር ላይ በጣም አስደስታኛለች። ምክንያቱም ጥለሽው ሄደሻል አለች እና በቃ ጨዋታ ባታደርጉት ጥሩ ነው። ምክንያቱም ትልቅ ሰዎች ናችሁ። በነገራችን ላይ አንዳንዴ ብዙ ደጋፊዎችን አተሻል ሩታ፣ ይሄን ታውቂያለሽ በፊት ማለት ነው። እና ቤተሰብሽን እየሄድሽ ይቅርታ ጠይቂ። ምክንያቱም ትዳርም ጥሩ እንዲሆን ኑሮሽም ጥሩ እንዲሆን ደስተኛም እንድትሆኚ ሁሉም ነገር ከተመልካች ይልቅ ከምንም ይልቅ ቤተሰብ እንደሚበልጥ ብዙ ተመልካቾች እጅና ቤተሰቦች እግራቸው ላይ ወድቀሽ ይቅርታ ጠይቂ ምናምን እያሉሽ ነበር እና ያንን ነገር ደግሞ አንቺ ማድረግ አልፈለግሽም። እንግዲህ ምክንያትሽን እኛ አናውቅም ማለት ነው። በነገራችን ላይ አሁን ደግሞ ብዙ ሰው ለምን ቤተሰብ ጋር አትሄጂም ለምን ምናምን ትሏታላችሁ። እንግዲህ በእነሱ ባህል በእነሱ ሀገር እንትን አንድ ሴት ከወንድ ጋር አብራ እየኖረች ከሆነ ከቤተሰብ ውጭ ወይም ደግሞ ቀለበት ከተደረገላት ልጃችሁን ስጡኝ ከተገባ በኋላ ሰርጉ ሳያልቅ ሳይጠናቀቅ ከቤተሰብ ጋር መሄድ እንደማትችል በተደጋጋሚ ተናግረዋል ማለት ነው። ስለዚህ ለምን ቤተሰብ ጋር አትሄጂም ምናምን ለምትሏት ሰዎች ማለት ነው እና እንደዛ እንደማይቻል ደጋግሞ ተናግረዋል ለማለት ያክል ነው። ስለዚህ እንግዲህ ድራማ ከሆነ ድራማ ይበቃችኋል። እንግዲህ ሀይሚም ደግሞ አይታችኋታል። እንግዲህ ዛሬ ሀይሚ እያስፈራራት እንደሆነና የመጨረሻ ማስጠንቀቂያ ተብሩክ ጋር እንዲያሰራ ማስጠንቀቂያ እንደሰጠች ተናግራለች ማለት ነው ዛሬ። እና እንግዲህ በዛ አጋጣሚ እንደዚህ ስላየንሽ ደስ ብሎናል ሀይሚ፣ ያንቺ ጥፋት ነው እንግዲህ ከዛኛው ጋር ማቋረጥ ያለብሽን ነገር አቋርጠሽ ሀይሚ።
ብሩክን ይቅርታ ጠይቀሽ አብራችሁ መኖር ትችላላችሁ። አንቺም እንደዚህ ከምትሆኚ ብሩክም ሰላም ስለማይሰማው፣ ለሴት ልጅ ያለው ክብር ምናምን ጥሩ ስሜት ስለማይሰማው፣ ስለዚህ በዚሁ አጋጣሚ ታረቁ፣ ይቅር።